ሰላም ሰላም guys፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ብሩኬ ይሄን ነገር አይቶ ይመለስ ይሆን ወይስ ደግሞ በዛው ይቀጥል ይሆን? ተደፍረናላ እያለ ነበር። ይመጣ ይሆን? ይሄን ነገር መቼም ድምፁን ሲሰማው በእርግጠኝነት ይጠረጥራል ማን እንደሆነ። እነሱ እንደሚያውቁት ተናግራለች፣ ግን ደግሞ ራሱን ማሳየትም ሆነ ማሳወቅ አይፈልግም። በእርግጠኝነት ሀይሚን ሊያስፈራራት የሚችል በእነሱ ዙሪያ ያለ ሰው ነው ሊሆን የሚችለው። ይህን እኮ የራሱ best friend ም ሊሆን ይችላል። በአካል ቢገናኙ ይመጣ ይሆን ወይስ ደግሞ ይውጣለት ብሎ በዛው ይቀጥል ይሆን? ሀሰንስ ምን አይነት ውሳኔ ይወስን ይሆን? ከዚህ በኋላ እሷ ላይ ከመፍረድ ይልቅ ነገሮችን ለማስተካከል ልጁን ለማግኘት፣ እሱ እንግዲህ ልጁን ላግኘው እደበድባለው እያለ ነበር ከትናንት ወዲያ። ሀይሚስ ምን አይነት ውሳኔ ትወስናለች የሚለውን ነገር አስተያየታችን እንሰጣለን። ከዛ በፊት ግን subscribe እና like ብታደርጉ በጣም ደስ ይለኛል። እና ወደ ሀይሚሻ ሲሄድላችሁ እንግዲህ ዛሬ ብሩኬ በእርግጠኝነት ያንን ነገር ሲሰማ፣ ድምፁን record ኡን ሲሰማ ቡል ብሎ የሚመጣ ይመስለኛል። ወይኔ ወይኔ በላች ሀይሚዬ እንዳዘነች በሁሉም ሰው አዝኛለው ብላለች። ሳህ በትክክል እኔ ራሱ በጣም ነው ያዘንኩት። ምክንያቱም ብሩኬ እንደዚህ ጨክኖ ጥሏት ይሄዳል ብዬ አስቤ አላቅም። ምንም ነገር ብታጠፋ ከሷ ጎን ነኝ፣ መቼም አርቃትም መቼም አለያትም ያለ ሰው በዚህ በትንሽ ምክንያት ቡል ብሎ ያውም ዱባይን ያክል ሀገር መሄድ ማለት በጣም ያናድዳል። ግን ደግሞ ለስራ ከሆነ አሪፍ ነው። ግን እንደዚህ በእሷ ጨክኖ ይሄዳል ብዬ አላሰብኩም። ሀሰንም በዛ ልክ እሷን እንደዚህ ምርር ብሎ ተናገሪ ብሎ ያስጨንቃታል ያለ ፍላጎቷ ብዬ አስቤ አላቅም። ግን አሁን ሀሰን እንደዛ ማስጨነቁ ጥሩ ነው ብዬ አሰብኩ። ምክንያቱም ዝም ብሎ ቢቆይ ነገሮች ይባባሳሉ ብዬ አስባለሁ። ወንድሞቹም ብቻ አሁን ድራማ ነው ለማለት ትንሽ ይከብዳል። እውነት ለመናገር እኔ እውነት እውነት እየመሰለኝ ነው። ከዚህም በላይ ሊያደርጋት ይችላል። አሁን መናገሯም ሌላ ከባድ ነገር ሊያመጣ ይችላል። አለመናገሯም ከባድ ነገር ነው፣ መናገሯም ከባድ ነገር ነው። ግን ደግሞ አሁን ተናግራ ጥንቃቄ ካደረገች ምንም ነገር ሊፈጠርባት አይችልም ብዬ አስባለሁ። ግን ሳትናገር ብትቆይ ቢሆን አሁንም ላግኝሽ ማታም ምናምንም እያላት ነበረ። ሰው ከዚህም በላይ ሌላ ችግር ሊፈጠር ይችል ነበር። መገናኘ መናገሯ ጥሩ ነው፣ ግን ከተጠነቀቀች ነው። አሁን ሌላ ችግር ይፈጠራል ብዬ የማስበው እንደው ታውቃላችሁ፣ ብሩኬ ሄዶ ልጁ ጋር ገጥማለሁ ካለ ነው ችግሩ። ያኛውም እየፈከረ ነው፣ ይሄኛውም እየፈከረ ነው። በነገራችን ላይ በሴት የመጣ ጸብ በጣም ከባድ ነው፣ መብረጃ የለውም። አንደኛ ነገር ወንዶች መሸነፍ አይወዱም ታውቃላችሁ። እናንተ አንፈልጋችሁም አንወዳችሁም ስትሏቸው እነሱ እልህ ይይዛቸውና የመናቅ ስሜት ይሰማቸውና የበለጠ ከባድ ጥንካሬ ውስጥ ነው የሚያመጡትና እነዚህ ልጆች ሌላ ግጭት ውስጥ ይመጣሉ ብዬ አስባለሁ። አሁን ሀይሚ ማድረግ ያለባት ብዬ ማስበው ብሩኬም ከዚህ በኋላ ያስጨንቃታል ብዬ አላስብም። ንገሪኝ ንገሪኝ አይላትም። Already አውቋል ማለት ነው። ያኛውም ልጅ ደግሞ በብሩኬ መጣብሻለሁ እያላት ነበር አደለ? ስለዚህ አሁን ብሩኬ ጥንቃቄ ስለሚያደርግ ያኛውም ልጅም ምንም ሊያመጣ ይችላል። ምንም ሊያመጣ አይችልም። በቃ ሊያመጣ የሚችለው ነገር እሷን መደበቅ ነው ወይ መውሰድ ወይ የሆነ ቦታ ወስዶ እንዳይሸጉራት እፈራለሁ ስትወጣ ምናምን። የእውነት የእውነት እያስፈራራት ከሆነ፣ አሁን የእነሱን ቪዲዮ ሁሉ የሚከታተል ከሆነ፣ ይህን ቪዲዮ ሲያዩ ድምፁን ሲሰማ ያልሆነ ውሳኔ ይወስናል ብዬ ነው የምፈራው። ወስዶ የሆነ ቦታ እንዳይሸጉራት ነው እኔ እየፈራሁት ያለሁት እሷን ማለት ነው። ከብሩኬ ጋር ገጥማለው ምናምን ምናምን ከሆነ ማንም ከማንም አያንስም። በመግጠም ከሆነ ሲጀመር ልጅቷ ከፈለገች እንጂ ካልፈለገች እኮ በግድ ለማድረግ ጥረት ማድረግ በጣም ከባድ ነው። እሷም አብራ ብትሆንም አትዘልቅም። የሆነ ግዑዝ ተሸክሞ እንደመኖር ቁጠረው እና ብሩኬ ጋር መስራቷን አልፈለገም። Financial ም አሪፍ ነው። አየሽ፣ በገንዘቡ እየተመካ እኔ ያኖርሻለሁ፣ ቪዲዮ አትስሪ፣ የፈለግሽውን ነገር አድርግልሻለሁ እያለ። በነገራችን ላይ አንዳንድ ሴቶች ሀብታም ወንድ ሲያገኙ መሰስ ብለው ይሄዳሉ። ሁሉን ነገር ትተው፣ የሚወዱትን ሰው ትተው፣ የሚያፈቅሩትን ሰው ትተው ያኛው ሰው ገንዘብ ስላለው ብቻ የሚሄዱ ሰዎች አሉ። በነገራችን ላይ ይሄ ነገር እስር ቤት በሉት፣ እስር ቤት በሉት፣ ምን ልበላችሁ፣ በእነሱ ቁጥጥር ስር ነው የምትውሉት። ልክ እንደ ሰራተኛ ሆናችሁ ልክ እሱን ለምናችሁ የልመና ኑሮ በሉት፣ ኑሮ አትበሉት። እንደው ባለሀብት ነኝ አኖርሻለሁ ምንልሻለሁ ያላችሁን ወንድ ካገባችሁ በቃ እስከ መጨረሻው ተቀበራችሁ፣ ተቀበራችሁ ነው የምላችሁ። በቃ በጣም ከባድ ነው። በነገራችን ላይ አንዳንድ ወንዶች እንደዚህ አይነት ትዳር መመስረት ይፈልጋሉ። በገንዘባቸው የፈለጓትን ሴት ያገቡና ከዛ በኋላ ያችን ሴት እንደፈለጉ ሲያደርጉ መኖር። ሴቷ ደግሞ ለጊዜው የላይ ብልጭልጭ ነገር አይታ ታገባና ከዛ በኋላ ስትገዛ፣ ስትቀጠቀጥ፣ ስትወቀር መኖር። አሁንም ሀይሚን ይሄ ሰው እንደዛ ማድረግ ነው የፈለገ። በገንዘቡና በሀብቱ ተመክቶ ከኔ ጋር ትሆኛለሽ፣ እንደፈለግሽ አደርግሻለሁ፣ አደርግልሻለሁ፣ ይህን አደርግልሻለሁ። ደግሞ ከዚህ እንደሚያወራችሁ እንዳይመስሏችሁ፣ እስከሚያገባሽ ድረስ የፈለግሽውን ነገር አደርግልሻለሁ ነው የሚልሽ። እዛ ስትገቢ ግን ማለት ነው የፈለግሽውን ሳይሆን የሚያደርግልሽ የሚያስፈልግሽን ራሱ አያደርግልሽም። እሱ የፈለገውን ለአንቺ የምትፈልጊው ነገር፣ የሆነ ልብስ መልበስ ፈልገሽ እሱ አይገዛልሽም። በቃ እሱ የሚፈልገውን ብቻ፣ በቃ አንዱን አቦጀዴ አምጥቶ ይጥልብሻል። በቃ ምን ልበልሽ? ከዛ ካገባሽው በኋላ እስር ቤት ነው የሚሆንብሽ እሱን መለመንና። ሀይሚ ጎበዝ፣ እንደዛ አለማድረግሽ፣ በራስሽ መቆምን መወሰንሽ፣ በራስሽ መስራት እሰራለሁ ማለትሽን አድንቄልሻለሁ። ሰውየው ደግሞ በግድ አስገድደህ ብታገባት፣ አሁንም ቢሆን እያስገድድካት ቢሆንም እውነቱ ወጥቷል። ብታገባትም ከአንተ ጋር ልትኖር አትችልም። ለጊዜው አብራ ልትሆን ትችላለች ፈርታ ምናምን፣ ግን ደግሞ እውነት ተደብቃ ስለማትቀር ይሄው እንዳሁኑ ወጣች ማለት ነው። ከዚህ በኋላ እንግዲህ እውነቱ ከወጣ በኋላ በግድም የእሱ ሊያደርጋት አይችልም። እሷም አትጨነቅም፣ ብሩኬም ይረዳታል ብዬ አስባለሁ። ይሄን ያክል እያስፈራራት መቼም ይሄን voice እየሰማ ግንጭር ይላል ብዬ አላስብም። ሲጀመርም ብትነግረው ኑሮ፣ ዝም ባትለው ኑሮ ባልሄደ ነበር ልጁ። የእውነት በእሷ ከሆነ ሄደ፣ ብትነግረው ኑሮ አይሄድም። ምክንያቱም ይህን ነገር እያወቀ ይሄዳል ብዬ አላስብም። ያኔም በመደበቋ ሌላ ነገር ነው ብሎ አስቦ ይመስለኛል ሄደው። እንዲህ ሌላ ነገርም ትደብቀኛለች፣ ከዚህም በላይ እየደበቀች ነው ለካ። ለምን መደበቅ ፈለገች? እኔ ከእሷ መራቅ እንድርቅላት ስለፈለገች ነው በቃ የደበቀችኝ። በቃ እንደዚ አይነት ሀሳብ በውስጡ ስላደረበት ይመስለኛል ልጁ ጥሏት ሄደ እንጂ የእውነት ይሄ ነገር እንደዚህ እያስፈራራት እንደሆነ voice ኦችን ምናምን ብትነግረው በእርግጥ ማግኘቷ ያናድደዋል። እንዲህ የሆነ ሰው እየተደበቀች እያገኘች እንደሆነ ሲሰማ በጣም ያናድዳል። ሁሉም ሰው የሚናደድበት ነገር ነው። ግን ደግሞ ለምን እንደሄድኩ ልንገር ላስረዳ እያለችው ነበረ። በጊዜው ማስረዳት ባትችልም ግን ደግሞ ጊዜ ስጠኝና አስረዳለሁ እያለችው ነበረ። እሱ ግን ያው በንዴት ተነሳስቶ ሄዷል ማለት ነው። የእውነትም እያገኘችው ነበር ማለት ነው ልጁን። እንግዲህ ከቀን ወደ ቀን ስታገኘው ሌላ ነገር ቢፈጠርስ ኑሮ እንዴ? ሀሰን ጥሩ ነው ያደረገ ብዬ አሰብኩ። አሁን አሁን ማለት ነው። መጀመሪያ ላይ ቢያናድደኝም እንደዛ ግን ጭር ሲል፣ አሁን አሁን ግን መናገሩ ጥሩ ነው ብዬ አሰብኩ። ኦ ሀሰን ግን ትናንትና ጨዋ ሆኗል። እናንተ እረረ አንተ እንዴት ነው እንደዚህ ጨዋ የሆንከው? የእውነት ጨዋ ሆኗል። በስነ ስርዓት ነው የገባው ምናምን ቁጭ ያለው። የእኛ ስድብም ይሆን የሀይሚ ጩኸትም ይሆን አላቅም፣ ብቻ ጨዋ ሰው ሆኗል። አያችሁ ሀይሚ ትናንት ፈገግ ብላለች። ለምን መሰላችሁ? ነገሮችን በውስጥ ከመያዝና ከመተንፈስ፣ መተንፈስን የመሰለ ነገር የለም። ለሱ በመናገሯ የሆነ የደስታ ስሜት ተሰምቷታል። ደስ ብሏታል። የምር እንደ በፊቱ አይደለችም። አልቆዘመችም፣ አላዘነችም። ህመሟም ቀለል ብሏታል። በቃ በውስጣችሁ ስትይዙ ከበሽታ ላይ በሽታ ነው የሚጨምርባችሁና መናገሯ ለእሷ ለአሁኑ ለጊዜው ቀሏታል። ብሩክ ይመለሳል ብዬ አስባለሁ። ከዚህ በኋላም ይረዳታል። አንተ የምታስፈራረው ሰው ግን ኧረ በእናትህ እና እንዴ በቪዲዮ እስኪ እኔ እንዴ ምን ነው ደፋርና ጎበዝ ከሆንክ አዎ እኔ ነኝ ማስፈራራት፣ እወዳታለሁ፣ ከሱ እንደምንም ብዬ መነጫጭቄ እወስዳታለሁ ብለህ ና እናና እኔ በናት የወሬ ሱስ አለብኝ። በነገራችን ላይ ከዚህ በኋላ እንደ ድራማ አድርገው ባይቀጥሉት እኔ ምን አለሽ በሉኝ። ከዚህ በኋላ ምን እንደሚፈጠር ታውቃላችሁ? ብሩኬና ያ ልጅ ይገናኛሉ። በመጀመሪያ ከሀሰን ጋር ነው የሚገናኙ። ከሀሰን ጋር ይገናኙና ይፈጣፈጣሉ። በቃ ምን ታመጣለህ፣ ምን አገባህ ምናምን። ቀጣይ ደግሞ ከብሩኬ ጋር ይገናኛሉ ማለት ነው። ከዛ ቀጣይ ብሩኬ ሀሰንና ሀይሚ በአንድ ላይ ከልጁ ጋር ይገናኛሉ። ከዛ ሀይሚን ይደብቃታል። ብቻ እንደዚህ እያለ ታያላችሁ። ረዥም ድራማ ነው የሚወጣው። የነ ጽጌና የነ ሩታ ድራማ ነው የሚሆነው ከዚህ በኋላ ማለት ነው። ብቻ ይመቻችሁ። ሀይሚዬ ስለተሻለሽ ስቀሽ ስላየሽ ደስ ብሎኛል። አንዳንዴ ውሸት ነው ለማለት እንደዚህ ስትታመም ደግሞ ትንሽ ያጠራጥራል። ከዛ ውጭ ግን እውነትም ይኖረዋል ውሸትም ይኖረዋል። So ከዚህም በኋላ ድራማው ይቀጥላል። እርግጠኛ ነኝ ከልጁ ጋር እንደሚገናኙ ከብሩኬ ጋር። ከዛ በኋላ ያኔ ድብድብና ግጭት ይፈጠራል። ለማንኛውም እንጠብቃለን። Bye bye የኔ ወዶች፣ በጣም ነው የምወዳችሁ። እስከዛ ደግሞ subscribe ማድረጋችሁ እንዳትረሱ። Bye.